እንደ እግዚአብሔር ፈቃድ በተከታታይ እንማረዋለን ብለን ያሰብነውን ትምህርት ዛሬ እንጀምራለን። አብይ ርዕሳችን ኢየሱስ ክርስቶስ ያነጋገራቸው አንዳንድ ሰዎች የሚል ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት ጊዜ በግል ያናገራቸው ሰዎች አሉ። ለብዙ ሕዝብ አስተምሯል። ለብዙ ጉባኤ ተናግሯል። በምኩራብ መጽሐፍ ገልጦ መጽሐፉን አብራርቶ ተናግሯል። በአንጻሩ ደግሞ አምላካችን ኢየሱስ ክርስቶስ እንግዲህ ገና ጾሙን ስንጀምር ዘወረደ ብለን ነው አይደል የጀመርነው። ራሱን ዝቅ ያደረገ ከሰማይ ወደ ምድር የወረደ አምላክ ነው እና ከሰማይ እንደመውረዱ ለመውረድ አይቸገርም። በጣም ከእያንዳንዱ ሰው ጋር ለመነጋገር እኛ እዚሁ ምድር ላይ ሆነን ነው መውረድ የሚከብደን አይደል? አንዳችን ለአንዳችን። አምላካችን ግን ለአንድ ግለሰብ፣ ለአንዲት ሴት፣ ለአንድ ወንድ ጊዜ ሰጥቶ ቁጭ አድርጎ ያናገራቸው ችግራቸውን የፈታላቸው ብዙ ሰዎች አሉ። በተለይ በዮሐንስ ወንጌል ላይ እንደዚህ አይነት ብዙ ነገሮች ይበዛሉ እና ክርስቶስ ያነጋገራቸው አንዳንድ ሰዎች በሚል ርዕስ በተከታታይ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። የዛሬውን የመጀመሪያ ትምህርት በአጋጣሚ ይህ ሳምንት መጻጉዕ ስለሆነ ክርስቶስና መጻጉዕ በሚል ርዕስ እንማራለን። መጻጉዕ ማለት በሽተኛ ማለት ነው። በግዕዙ ጸጋአ ከሚለው ግስ ነው የተገኘው። መታመምን በሽታን የሚያሳይ ታሪክ ነው። በዚህ ስፍራ ክርስቶስ ከአንድ በሽተኛ ጋር ያደረገውን ነገር በዛሬ ትምህርታችን እናያለን። ከዛ ወደ ኋላ ተመልሰን ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ እናገኛለን። ምዕራፍ 4 ላይ ሳምራዊቷን ሴት እናገኛለን። አሁን ምዕራፍ 5 ነው። ከዛ ስንሄድ ደግሞ ያቺ ዘማዊቷ ሴት ልትወገር የነበረችውን ሴት ከመወገር ከመሞት ያዳነበትን ታሪክ እናገኛለን። እንዲህ እንዲህ እያልን እንግዲህ እግዚአብሔር እንደፈቀደልን እንማራለን። ሳምንት ስትመጡ ሁላችሁም መጽሐፍ ቅዱሳችሁን ይዛችሁ ከየተቀመጠበት ፊት ለፊት ያው ሁሌ ስለምታነቡ ፊት ለፊት አስቀምጣችሁታል። ከፊት ለፊት ይዛችሁ ኑ። እግዚአብሔር አምላካችን በሰላም እንዳስጀመረ ትምህርቱን በሰላም ያስፈጽመን። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መመላለሻ ነበር መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አምላካችን ኢየሱስ ክርስቶስ ከዚህ በኋላ ይላል የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። የማን በዓል ነበረ? የአይሁድ በዓል ነበረ። እንግዲህ የአይሁድ በዓል የተባለው የፋሲካ በዓል ነው። እንግዲህ አይሁድ ፋሲካን ያከብሩ ነበር። አይሁድ ፋሲካ የሚያከብሩት አሁን እኛ የምናከብረውን አይነት ፋሲካ አይደለም። ፋሲካ ማለት መሻገር፣ ማዕዶት መተላለፍ ማለት ነው። ስለዚህ እስራኤላውያን ከግብፅ ባርነት ነፃ የወጡበትን ቀን በየዓመቱ እንዲያከብሩ እግዚአብሔር አዟቸው ነበር። ኦሪት ዘጸአት ምዕራፍ 12 እና ምዕራፍ 14 ላይ ታነቡታላችሁ። የበግ ደም አፍሰው በሩን፣ መቃኑን፣ ጉበኑን ቀብተው ሰውተው ያንን በልተው ከግብፅ ባርነት እግዚአብሔር ነፃ አወጣቸው። ካወጣቸው በኋላ ያንን ቀን በየዓመቱ ያከብሩት ነበር። ምን እያሉ? ፋሲካ እያሉ፣ መሻገር፣ ከግብፅ መከራ ወደ ነፃነት የተሻገርንበት ዕለት እያሉ በየዓመቱ ያከብሩ ነበር። አምላካችን ኢየሱስ ክርስቶስ እዚህ ምድር ላይ ሰው ሆኖ በመጣበት በተገለጠበት ጊዜ ከሕፃንነቱ ጀምሮ ሕግ ጠባያዊም ሕግ መጽሐፋዊም ጠበቀ ይላል። የተፈጥሮን ሕግ ጠብቋል። የተፈጥሮ ሕግ ማለት 9 ወር ተጸንሶ እንደ ማንኛውም ሕፃን 9 ወር ሙሉ በጽንስ ቆይቶ ከዛ መወለድ፣ ቀስ በቀስ ማደግ ሁሉን ነገር ፈጽሟል ክርስቶስ። ይህ ሕግ ጠባያዊ ይባላል፣ የተፈጥሮ ሕግ ማለት ነው። ሕግ መጽሐፋዊ ደግሞ ብዙ ነው። አንዱ ፋሲካን ማክበር ነው። አምላካችን ኢየሱስ ክርስቶስ ፋሲካን ያከብር ነበር። ሕፃን ሆኖም ወላጆቹ በየዓመቱ ፋሲካን ያከብሩ ነበር ይላል። ዮሴፍና እመቤታችን ክርስቶስን ይዘውት ወደ ቤተ መቅደስ ይሄዱ ነበር። እንደውም ጠፍቶ ሁሉ ነበር አይደለ? በስንት ዓመቱ? በ12 ዓመቱ ጠፍቶ ነበረ ይላል። ክርስቶስ ከተጠመቀ በኋላ ደግሞ አራት ፋሲካዎች እናገኛለን። እንግዲህ 33 ዓመት ከ3 ወር እንላለን አይደለ? በምንድን ነው የምናውቀው? በፋሲካዎቹ ነው፣ በበዓላቱ ነው። አምላካችን አራት ፋሲካዎችን አሳልፏል ከተጠመቀ በኋላ። የመጀመሪያው ዮሐንስ እንዳጠመቀው በቃና ዘገሊላ የመጀመሪያውን ተአምር አደረገ። ካደረገ በኋላ የአይሁድ ፋሲካ ነበረ ይላል። ከዚያ ወደ ቤተ መቅደስ ሄዶ ምኩራብ ብለን በቀደም ያከበርነው ያሰብነው ቀን ማለት ነው። በቤተ መቅደስ ሄዶ ሲሸጡ ሲለውጡ የነበሩትን እንስሳ ሲሸጡ ገንዘብ ሲለዋወጡ የባንክ አገልግሎት ሲሰጡ የነበሩ ሰዎች ነበሩ ቤተ መቅደስ ውስጥ። እና እነዚህን ሰዎች ገርፎ ያስወጣበት የመጀመሪያው ፋሲካ ምኩራብ ላይ እናስበዋል። ሁለተኛው ፋሲካ አሁን የምናነበው ነው። ሁለተኛው በዓል የሚባለው ይህንን በሽተኛ የፈወሰበት ለበዓል መጥቶ ወደ ኢየሩሳሌም ወጣ ይላል። ልክ በሩን እንደገባ መጀመሪያ የምታገኘው መግቢያ ነው የቤተ ሳይዳ መጠመቂያ። ስለዚህ የአንበሳ በር የሚባል በር አላቸው። ብዙ ጌቶች አሉት ኢየሩሳሌም። በአንበሳ በር ገብቶ በበጎች በር ገብቶ መጀመሪያ የሚያገኘው መጠመቂያ ውስጥ ገብቶ ተአምር ያደረገበት እና ይህን በሽተኛ የፈወሰበት ነው። ስንተኛው ፋሲካ? ሶስተኛው ፋሲካ 5000 ሕዝብን አሳና እንጀራ አበርክቶ ያበላበት ነው። አራተኛው ፋሲካ የተሰቀለበት ነው። ስለዚህ አራት ፋሲካዎችን አድርጓል። ከነዚህ ሁለተኛው ላይ እድሜው 32 ዓመት በሆነው ጊዜ አምላካችን ኢየሱስ ክርስቶስ ለበዓል ወደ ኢየሩሳሌም ወጣ። ለበዓል ሲመጣ ወዴት ነው የሄደው? ወደ ቤተ ሳይዳ ወደ ተባለች የመጠመቂያ ስፍራ ይላል። አምላካችን እንግዲህ በሁሉ ነገሩ የሚያስተምር ነው። የክርስቶስ ሕይወቱ በሙሉ ትምህርት ነው። ቃሉ ንግግሩ ብቻ አይደለም። በስራውና በቃሉ ብርቱ ነቢይ ይባላል ክርስቶስ። የኤማሁስ መንገደኞች እንደገለጹት መስበክ ብቻ አይደለም፣ የሚሰብከው ብቻ ሳይሆን የሚኖረውም ራሱ ስብከት ነው። አምላካችን በበዓል የት መሄድ እንዳለብን ነው ያስተማረን። እዚህ ላይ ልብ አድርጎ ወደ ኢየሩሳሌም መጣ ለበዓል፣ ለኢየሩሳሌም በዓል ነው የመጣው። ግን የሄደው ወዴት ነው? ወደ ቤተ መንግስት ነው አይደለም። ወደ ባለጸጎች ቤት ነው። ወዴት ነው የሄደው? ወደ ጠበል ስፍራ። እስቲ በዓል ለማክበር ወደ መናፈሻዎች እንሄዳለን። አሁን ደግሞ ብዙ መናፈሻ በዝቷል። ብዙ ሰው ልጆቹን ቤተሰቦቹን ይዞ ጥሩ ምግብ መጠጥ ያለበት እንደው የምንሄድበት እስክናጣ ድረስ የምንዝናናበት ቀን ነው በዓል። የበዓል ቀን ሆስፒታል መሄድ የሚያስብ ሰው አለ? የበዓል ቀን የታመሙ ሰዎች፣ ጠበል ቦታ ላይ ያሉ ሰዎች። በነገራችን ላይ ከመታመም በላይ የበዓል ቀን ሲሆን ለህመምተኞቹ በጣም ሆድ የሚያስብስ ቀን ነው። ምክንያቱም በዛ በዓል ብዙ ትዝታ አላቸው። ከልጅነት ጀምሮ ብዙ ነገር ያዩበት ዓመት በዓል ነው። በደረሰ ቁጥር ይከፋሉ። ይህንን ሰው አይረዳም። ብዙ ጊዜ ይህንን የማድረግ ዝንባሌ የለንም። የሚያደርጉ ሰዎች ደግሞ አሉ። በእውነት ትልቅ ዋጋ የሚያሰጥ ነገር ነው። ክርስቶስ በበዓል ወደ ጠበል ቦታ ሄደ። የአይሁድ በዓል ነበረ፣ ወደ ኢየሩሳሌም ወጣ ይላል። ሌላው የማን በዓል ነው የሚለው? መልሱ እንጂ። የአይሁድ በዓል። በዓሉ የማን በዓል ነው? የእግዚአብሔር በዓል ነው። ኦሪት ዘጸአት ላይ ስትመለስና ስታነበው የእግዚአብሔር ፋሲካ ነው የሚለው መጽሐፍ ቅዱስ። የማን ፋሲካ? የዮሐንስ ወንጌል ላይ ግን ሁሉንም በዓላት ስታዩ የአይሁድ ፋሲካ ደርሶ ነበር፣ የአይሁድ በዓል ደርሶ ነበር ነው የሚለው። እግዚአብሔር ከሕዝቡ ጋር እንደተጣላ እየገለጸ ነው ያለው። በዓልነቱ የእግዚአብሔር በዓል ነበር፣ በዓለ እግዚአብሔር ነበረ። ግን የአይሁድ በዓል ተብሏል። ለምን? አይሁድ እግዚአብሔርን ደስ የሚያሰኝ ነገር አይሰሩበትማ። አሁን በዓል ሲመጣ እግዚአብሔር በሁለት ዓይን ነው የሚያየው። የምናከብርበትን አከባበር ያይና ወይ የእሱ በዓል ነው አለዚያ የኛ በዓል ነው። ገብቷችኋል አይደል? የእግዚአብሔርን በዓል በእኛ ስም ከመጠራት ይሰውረን። በሆነ በጣም ከባድ ነው። አንዳንድ በዓል አሁን ለእኛ ነው ለእግዚአብሔር ነው የሚያሰኝ በዓል የለም። አንድ ሰው በቃ እንደው ካለ ልክ ሲበላ ከጠዋት ጀምሮ ከተፈሰከበት ከእኩለ ሌሊት ጀምሮ፣ ያው እኛ የጾም ሰዓት ነው እንጂ ማንጠነቅቀው የፍስክ ሰዓት ታውቃላችሁ፣ strict ነው። ሰዓት አይቶ ነው ሰው የሚበላው አይደለ? ሰዓት አይቶ አይጾምም እንጂ ልክ ሲፈታ ጀምሮ ቀኑን ሙሉ መጀመሪያ ሆዱን እንዲያለሰልስ የሆነ ነገር፣ ከዛ ሌላ ነገር፣ ከዛ የሚጠጣውን። አሁን ይሄ በዓል የእግዚአብሔር በዓል ነው የሰውየው በዓል? የሰውየው ለራሱ ነው እያከበረ የእግዚአብሔር በዓል። አንዳንዴ እግዚአብሔር ከኛ ጋር ሲጣላ እንደውም ምን ይላል መሰላችሁ? ትንቢተ አሞጽ ላይ በዓላችሁን ጠልቼዋለሁ፣ ዓመት በዓላችሁንም ተጸይፌዋለሁ ይላል። በዓሉ እኮ የእግዚአብሔር በዓል ነው፣ ግን ዓመት በዓላችሁን ተጸይፌዋለሁ። ኧረ በጣም የሚከብድ ሌላ ቃል ደግሞ እዛው ላይ አለ። የዝማሬን ጩኸት ከኔ አርቅልኝ ይላል። አትጩህብኝ፣ አትዘምርልኝ፣ የዕጣናችሁ ሽታ ያስጸይፈኛል፣ ከኔ አርቁልኝ። ዓመት በዓላችሁን ተጸይፌዋለሁ። ድሃ እየበደላችሁ፣ ድሆችን ዞር ብላችሁ እያላያችሁ፣ ግፍ እየሰራችሁ በዓል ብታከብሩልኝ ምን ያደርጋል? ዓመት በዓላችሁን ተጸይፌዋለሁ። ጾምንም ሲጸየፍ እናገኘዋለን። እግዚአብሔር በእውኑ እኔ የመረጥኩት ጾም ይህ ነውን? ይላል።
ቅን እንድትፈርዱ አልነበረምን ይላል። ይህም ብለን ግን ጾሙን እናቅሙ ማለት አይደለም። ስህተት በስህተት ይታረማል አይታረምም። ጾሙን ትተን ኃጢአቱ ነው እና አምላካችን ኢየሱስ ክርስቶስ የአይሁድ በዓል ነበር በተሰኘው በዚህ በዓል ወደዚህ የጠበል ስፍራ መጣ። በኢየሩሳሌም በበጎች በር አጠገብ ይላል። በምኖች በር? በጎች የሚገቡበት በር ነበር፣ ሰውም ይገባበታል። ግን የበጎች በር የተባለው ምን መሰላችሁ? እንግዲህ ዋና ኢየሩሳሌም ትልቁ ስራዋ የቤተ መቅደስ አገልግሎት መስጠት ነው። በዚያን ጊዜ ልዩ ልዩ መስዋዕት ለእግዚአብሔር ይቀርብ ነበር። እግዚአብሔር በበግ፣ በፍየል፣ በበሬ፣ በላም ደም የሕዝቡን ኃጢአት ይቅር ይል ነበር፣ ያስተሰርይ ነበር። ግን በጉ ዝም ብሎ ማንኛውም በግ አይደለም መጥቶ የሚሰዋው። በግ መሆኑ ብቻ በቂ አይደለም። አንደኛ ራሱ የሰጠው እግዚአብሔር ዝርዝር ሕግ አለ። የአንድ ዓመት የሆነ በግ ይሁን ወንድ ይሁን የአንድ ዓመት የሞላው ይሁን ቀንዱ ያልከረከረ፣ በጎች እድሜያቸው እየጨመረ ሲመጣ ቀንዳቸው ምን እያለ ይመጣል? የሚከረክር ነገር ይመጣል። ስለዚህ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ አቅርቡልኝ ብሏል። ስለዚህ የበጎች በር ላይ ሰው ሁሉ ለመስዋዕት የሚሆነውን በግ ያመጣና የተመደቡ ሌዋውያን ቆመው በጉን ይመረምራሉ። እውነት ይሄ መስዋዕት ለመሆን የሚበቃ በግ ነው ወይ የሚለው ማለት ነው። አጣርተው ይሆናል ካሉ ያስገቡታል። በምኖች በር? በበጎች በር በኩል የተባለው ያ ነው። በዛ በበጎች በር በኩል አጠገብ ቤተሳይዳ የምትባል መጠመቂያ ነበረች፣ የጠበል ስፍራ ነበረች። ቤት ሂዝዳ ይሉታል እስራኤላውያኑ። ቤተሳይዳ በእኛ ቤተሳይል፣ ቤተ ምሕረት፣ የይቅርታ ቤት ማለት ነው። በዛ መጠመቂያ አምስት መመላለሻ ነበረበት ይላል። አምስት መመላለሻ ማለት ምንድነው? አምስት ደረጃዎች ነበሩ። በዚህም በዛም በኩል ብትመጣ የምትወርድባቸው፣ ውሃው ያለው ጉድጓድ ላይ ነው፣ መሀል ላይ ነው። በዙሪያው ግን ያሉ አምስት ደረጃዎች ነበሩ። በሽተኞች የሚተኙት ደረጃው ላይ ነበረ። እንግዲህ ምን አይነት የማይመች ቦታ እንደሆነ እንድትረዱ ነው። እንደው ሰው እንቅልፍ መተኛ ቢያጣ ቢያጣ ደረጃ ላይ መተኘት ያመቻል? አያመችም። በሁለት ምክንያት፣ አንደኛ ደረጃ ስለሆነ ቦታው physically አይመችም፣ ይቆረቁራል፣ ያማል። ሁለተኛ ደረጃ ዋና ስራው የሰው ምን ማድረጊያ ነው። ስለዚህ አንተ ተኝተህ ሰው ይወጣል ይወርድብሃል። እና በደረጃ ላይ ተኝተው ይጠባበቁ ነበር ጠበል ሊጠመቁ። እንግዲህ አሁን ያለንበት ቦታ ቤተክርስቲያኑ የጠበል ስፍራ ነው። ራሱን የቻለ መጠመቂያ ቦታ አለው፣ መጠበቂያ አለው። ቤተሳይዳ ግን በሽተኛ ተዘርቶ የሚጠባበቅባት በጣም ለአይን የሚከብድ አይነት ቦታ ነበረ። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበረና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ካለበት ደዌ ጤናማ ይሆን ነበር ይላል። ይሄ በጣም አሳዛኝ ነገር ነው። እንግዲህ ብሉይ ኪዳን እግዚአብሔር ከሕዝቡ ጋር በጣም የተራራቀበት ዘመን ስለነበረ የተጠመቀ ሁሉ አይድንም። ውሃ ውስጥ የገባ ሁሉ አሁን ጠበል ዛሬ ወረፋ ጠብቀ በደረሰ ሰዓት ትጠመቃለህ፣ እግዚአብሔር ከፈቀደ ትፈወሳለህ። ወይስ ቀድሞ የገባ ነው የሚፈወሰው? መልሱልኝ። እንዳመጣጣችን ነው የሚፈወሰው? ቢሆን ተደባድበን ነበር አይደለ? እንኳን እንደዛም ሆኖ እንዲሁም ስራ አለብኝ ምናምን ብሎ ሰው እንዴት እንደሚጋፋ እናውቀዋለን። እና ጠበሉን ቀድሞ የተጠመቀ ሰው የሚፈወስበት ዘመን ላይ አይደለንም አሁን ያለ ነው። ያ ዘመን ግን እግዚአብሔር ከሕዝቡ ጋር የተጣላበት ዘመን ስለነበር አንደኛ ሁልጊዜም ብትገባ አትፈወስም። እዛው ውሃ ውስጥ ብትዘፈዘፍም አትፈወስም። መቼ ነው የምትፈወሰው? አንዳንድ ጊዜ የጌታ መልአክ ይወርድ ነበረ። በቤተክርስቲያናችን ሊቃውንት ትምህርት ይህ መልአክ ቅዱስ ሩፋኤል ነው። ሩፋኤል ማለት እግዚአብሔር ፈዋሽ ነው ማለት ነው። እና መልአኩ ቅዱስ ሩፋኤል ከእግዚአብሔር ተልኮ ይመጣና ይወርዳል፣ ውሃውን ያናውጸዋል። የሚወርድበት ዓላማ ውሃውን ለመባረክ ነው። ውሃው ውሃ ነው፣ ግን መልአኩ ሲባርከው ምን ይሆናል? ጠበል ይሆናል። አንዳንድ ሰው ጠበል ውሃ ነው ብሎ እንደው ትልቅ ሚስጥር ያወጣ የሚመስለው ሰው አለ። ውሃ እኮ ነው ይላል። ጋዝ ነው እንዴ ብለናል እኛ፣ ዘይት ነው ብለናል። ውሃማ ውሃ ነው፣ ግን የማን ስም ስለተጠራበት ነው የሚሰራው? የእግዚአብሔር። ንዕማን እኮ ብሏል፣ ተጠመቅ ዮርዳኖስ ወርደ ሰባት ጊዜ ብቅ ጥልቅ በል ሲለው ለውሃ ለውሃ ምን አለኝ ቃ ይላሉ ሊቃውንት። ለውሃ ለውሃ እኔ አገሬ ምን የመሳሰሉ ወንዞች አሉ አይደል እንዴ? ሰዋኝ አይደል እንዴ? አቡናና ፋርፋ የሚባሉ እኮ ወንዞች አሉ። ትቀልድብኛለህ እንዴ? እኔ ወይ የሚቀባ ነገር ትቀባኛለህ ወይ የሚጠጣ ትሰጠኛለህ ብዬ ነው። ለመጠመቅማ ውሃ ባገሬ ሞልቷል አለ። ግድ የለህም አሉት ሎሌዎቹ። ግድ የለህም ይሄ ሰውዬ ያለው ነገር እውነት ይሁን ውሸት ይሁን እንግዲህ መጽሐፈ ነገሥት ላይ ነው የተጻፈው። ግባና ሰባቴ ብቅ ጥልቅ በል፣ ካልዳንክ የዛን ጊዜ ይህን ሰውዬ እንገለዋለን አሉ። እሺ ብሎ ገባና ሰባት ጊዜ ብቅ ጥልቅ አለ። ሲወጣ በሰባተኛው ለምጹ ረግፎ አዲስ የተወለደ ሕፃን ሆነ። እግዚአብሔር ማድረግ ይችላል አይችልም? ግን ገብቶ የወጣው ምን ላይ ነው? ውሃ ላይ ነው። እግዚአብሔር እንግዲህ እግዚአብሔር እጁን ሲያሳርፍበት ሁሉ ነገር ይቀየራል። ወደ ቤተክርስቲያን ውሃ ሲገባ ምን ይሆናል?
አፈር ሲገባ ምን ይሆናል? እኛ ስንገባ እሱ ላይ ነው ችግሩ አይደለ? ስንገባም ስንወጣም አንድ አይነት። ቅዱስ ዮሐንስ አፈወርቅ ሚላል ወደ ኖህ መርከብ፣ ቤተክርስቲያን በኖህ መርከብ ትመሰላለች ይልና ወደ ኖህ መርከብ ጅብ ሆኖ የገባ ሲወጣም ምንድን ነው? ጅብ ነው። ተኩላ ሆኖ የገባ ተኩላ ነው። ወደ ቤተክርስቲያን ግን ጅብ ሆነው ገብተው በግ ሆነው የሚወጡ ሰዎች አሉ። ሆዳም ሆኖ ገብቶ ጾመኛ ሆኖ የሚወጣ ሰው የለም። ሲገባም ጅብ ሲወጣም ጅብ ከሆነ ግን እግዚአብሔር በቸርነቱ ይማረን። ስለዚህ ውሃውን መልአከ እግዚአብሔር መጥቶ ያናውፀው ነበር። ለቀድሶተ ማያት ነው የሚወርደው። ውሃውን ለመባረክ ይወርድ ነበር። ቀድሞ የገባ ሰው በዚያ ስፍራ ቀድሞ የገባ ሰው ይፈወስ ነበር። አምላካችን ኢየሱስ ክርስቶስ ወደዚህ ቀረበ። እንግዲህ መላእክት አንዱ እግዚአብሔር ከሚያሰራቸው ብዙ ነገር አንዱ ውሃን መባረክ መቀደስ ነው። መላእክት ለኛ ከበሽታ መዳን ትልልቅ ተአምራት የማድረግ ጸጋ አላቸው። መጽሐፈ ኢዮብ ምዕራፍ 33 ላይ እንዲህ ይላል። ከሺህ አንድ ሆኖ አንድ በሽተኛ ሰውን በተመለከተ ነው ጻድቁ ኢዮብ የሚናገረው። ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት ለአንድ በሽተኛ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት ይላል፣ እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ያ መልአክ ወደ እግዚአብሔር ቢያማልድለት ቢጸልይለት ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናው ወራት ይመለሳል ይላል። እግዚአብሔር የተመሰገነ ይሁን። ቅዱሳን መላእክት ውሃን ባርከው ቀድሰው በሽተኛን መፈወስ ምን ይላል ይችላሉ በተሰጣቸው ጸጋ እና መልአኩ ቀድሞ በገባ ነበር። እዚህ ላይ እንደው አንዳንድ ነገሮችን እግዚአብሔር ያስቀመጠልን ትምህርቶች አሉ። የመጀመሪያው ነገር አምላካችን ኢየሱስ ክርስቶስ ያ ዘመን ብሉይ ኪዳን ስለሆነ ነው ቀድሞ የገባ የሚፈወስ የነበረው። ሐዲስ ኪዳንም ቢሆን ግን አሁን ዛሬ የተጠመቀው ሁሉ አይፈወስም። የተጠመቀ ሁሉ አይፈወስም። ስለ ፈውስ ያለንን አስተሳሰብ እንድናስተካክል እዚህ ውስጥ በጣም ትልቅ ትምህርት አስቀምጦልናል። አምላካችን ኢየሱስ ክርስቶስ ወደዚህ መጠመቂያ ስፍራ መጣ። ሲመጣ በጣም ብዙ በሽተኞች አሉ። የሚበዙት አይነ ስውራን፣ እጃቸው የሰለለ፣ መራመድ የማይችሉ ናቸው። ለምንድን ነው አካል የጎደለው ሰው የበዛው? ቀድሞ ዘሎ መግባት ወደ ውሃው የማይችሉት ናቸው የበዙት። ውሃው ቀድሞ በገባ የሚፈውስ አይነት ስለነበረ አምላካችን መጣ። ስንት በሽተኛ ፈወሰ? መልሱልኝ። አንድ በሽተኛ ወይስ አጠቃላይ እዛ ያሉትን በቃ እኔ መጥቻለሁ ከዚህ በኋላ ጠበል አያስፈልግም በሉ ተነሱ ተነሱ ብሏል አላለም። ለምን አንድ በሽተኛ ፈወሰ? ጨክኖባቸው ነው በሌሎቹ አይደለም። አንደኛ ስጋቸውን አልፈወሰውም እንጂ ነፍሳቸውን ፈውሷል። ቤተክርስቲያናችን ምን ትላለች? እስኪ በሉ ህሙማነ ነፍስን በትምህርት ህሙማነ ስጋን በተአምራት። እግዚአብሔር ፈውሱ ሁለት አይነት ነው። በሽታም ሁለት አይነት ነው። የስጋ በሽታና የምን በሽታ? የነፍስ በሽታ የሚፈወሰው በተአምር አይደለም። በምንድን ነው? በትምህርት ነው። ስለዚህ አንዱም በሽተኛ ሲፈውሰው ክርስቶስ እዛ ቦታ ላይ የተቀመጡት ሰዎች ደግሞ ያንን ተአምር በማየታቸው በክርስቶስ በማመናቸው በነፍሳቸው ተፈውሰዋል። ቤተክርስቲያን ቅድሚያ የምትሰጠው ከስጋ ፈውስ ይልቅ ለየትኛው? ለነፍስ ፈውስ። ለዚህ ነው አሁን ፈውስ ብዙ የማይጋነነው። እኛ ቤተክርስቲያን ልብ ብላችሁ ከሆነ ምስክርነት ሲነገር መቼ ነው የሚነገረው? ልዩ የፈውስ መርሃ ግብር ወይም የምስክርነት መርሃ ግብር ተገኝታችሁ ታውቃላችሁ? እንደዛ የሚያደርግ ሰው ካለ በእውነት ክርስትናን አልተረዳውም። አንደኛ እግዚአብሔር በፕሮግራም አይፈውስም። አሁን ማለት እግዚአብሔር ከፈለገ ይፈውሳል፣ ከፈለገ አይፈውስም። ፈዋሽ ማን ነው? የእግዚአብሔር የስራ ጊዜ አለው የለውም? ዘወትር አርብ ከ12 ሰዓት ከ45 እስከ 1 ሰዓት ከ20 ይፈውሳል እግዚአብሔር። እንደዚህ አይነት ክርስትና የለም። እንዲህ አይነት ለሁሉ ፈውስን ቃል የሚገባ በፈለክ ጊዜ እንደዚህ አትል። ከፈለገ ይፈውሳል፣ ካልፈለገ ምን አይልህም፣ አይፈውስም። ብትፈወስም ባትፈወስም ግን እግዚአብሔር ምንድን ነው? ፈዋሽ ነው፣ ሁሉን ማድረግ የሚችል። ለአንዳንድ ሰው በሽታው ቢጠቅመውስ? ከአንዳንድ ፈውስ እኮ መታመም ሊበልጥ ይችላል። ታውቃላችሁ? ከጤናው በላይ ህመሙ የሚጠቅመው ሰው አለ። ወያመጽእ ደዌ በእንተ ጤና ለነፍስ። ቅዱስ ዮሐንስ አፈወርቅ በተግሳጹ ስለ ነፍስ ጤና በሉ እስኪ በስጋ ላይ በሽታን ያመጣል። ስለማን ጤና? ስለ ነፍስ ጤና። በመታመሙ እግዚአብሔርን ያወቀ ሰው አለ። ብዙ የተጠቀመበት ሰው አለ። ስለዚህ ያ ሰው መታመሙ ይጠቅመው ከሆነ አይፈውሰውም። የመጣ ሁሉ ይድናል፣ የመጣ ሁሉ ይፈወሳል። የቤተክርስቲያን ትምህርት አለ። ብዙ አይነት በሽተኞች አሉ። ቅዱሳኑ ህመም ነበረባቸው። ደዌ ዘንጽሕ፣ ደዌ ዘእሴት የሚባል የንጽህና በሽታ አለ። ከቅድስና የሚመጣ በሽታ አለ። ለምሳሌ ቅዱስ ጳውሎስ ራስ ፍልጠት ነበረ፣ ራሱን ያመዋል፣ ጎኑን በጣም ይወጋው ነበረ። ደጋግሞ ደጋግሞ ጸለይኩ ጸለይኩ ይላል። ስለዚህ ጉዳይ እንዲርቅልኝ እባክህ ብዬ ጸለይኩ። ይገርማል። ጳውሎስ ሆድ ቁርጠትና ራስ ምታት እንዴት ያመዋል? ጳውሎስም ባለፈውም አንስተነዋል። ጳውሎስ በጨል ወያመጽእ ደዌ በእንተ ጤና ለነፍስ። ቅዱስ ዮሐንስ አፈወርቅ በተግሳጹ ስለ ነፍስ ጤና በሉ እስኪ በስጋ ላይ በሽታን ያመጣል። ስለማን ጤና? ስለ ነፍስ ጤና። በመታመሙ እግዚአብሔርን ያወቀ ሰው አለ። ብዙ የተጠቀመበት ሰው አለ። ስለዚህ ያ ሰው መታመሙ ይጠቅመው ከሆነ አይፈውሰውም። የመጣ ሁሉ ይድናል፣ የመጣ ሁሉ ይፈወሳል። የቤተክርስቲያን ትምህርት አለ። ብዙ አይነት በሽተኞች አሉ። ቅዱሳኑ ህመም ነበረባቸው። ደዌ ዘንጽሕ፣ ደዌ ዘእሴት የሚባል የንጽህና በሽታ አለ። ከቅድስና የሚመጣ በሽታ አለ። ለምሳሌ ቅዱስ ጳውሎስ ራስ ፍልጠት ነበረ፣ ራሱን ያመዋል፣ ጎኑን በጣም ይወጋው ነበረ። ደጋግሞ ደጋግሞ ጸለይኩ ጸለይኩ ይላል። ስለዚህ ጉዳይ እንዲርቅልኝ እባክህ ብዬ ጸለይኩ። ይገርማል። ጳውሎስ ሆድ ቁርጠትና ራስ ምታት እንዴት ያመዋል? ጳውሎስም ባለፈውም አንስተነዋል። ጳውሎስ በጨርቁ ምን ይል ነበር? ይፈውስ ነበር። ግን እሱን ግን ምን ይለዋል? ያመዋል። ጨርቁን እየነካው ነው፣ እየለበሰው ነው፣ ግን አያድነውም። እግዚአብሔር ከፈለገ እንደዛ ነው። አንደኛ ፍጡር መሆኑንም እንዲረዳ ነው። ምን አለ ራሱ ሲናገር በመገለጥ ብዛት እንዳልታበይ ይላል። በምን ብዛት? በእኔም እግዚአብሔር በእኔ አድሮ የሚያደርገውን ተአምር አይቼ እንዳልታበይ፣ ጨርቄ እኮ ያድናል እንኳን እኔ እንዳልል በሽታ መጣብኝ፣ የስጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ። ይህ ነገር እንዲርቅልኝ መላልሼ ጸለይኩ፣ ለመንኩት። እግዚአብሔር ግን አለኝ ኃይሌ በድካምህ ይገለጣል አለኝ። በሉ እስኪ ኃይሌ በምንህ? በድካምህ። ጸጋዬ ይበቃሃል አለኝ። ስለዚህ ተውኩት። አንዳንዴ እግዚአብሔር ለጸጋ የሚያመጣው በሽታ አለ። በጸጋ የተጠቀመ ኢዮብ የመጣለት በሽታ የዋጋ በሽታ ነበር። ኢዮብ ባይታመም የት እናውቀዋለን እኛ? አንድ ባለጠጋ ነበረ፣ ኖሮ ኖሮ ሞተ ነበር የህይወት ታሪኩ። ያ ደዌ ግን ስለወረደበት ነፍሱን አጠበው። ጸሎት የማያውቁ ሰዎች በበሽታ ምክንያት ጸሎት አውቀዋል። ቤተ ክርስቲያን መሳለም የማይፈልጉ ሰዎች በበሽታ ምክንያት ጠበል ቀጂ ሆነዋል። ቆመው አስተባባሪ በዚህ ጋር ትሄጂ በዚህ ጋር ትሄድ የሚሉ ማለት ነው አገልጋዮች ሆነዋል። ለእነዚህ ሰዎች መታመማቸው ጎዳቸው፣ ጠቀማቸው? ጠቀማቸው። ስለዚህ እግዚአብሔር ጤናን ራሱ ለጥቅም እና ሁሉም ይፈወሳል የሚል ትምህርት በቤተክርስቲያናችን የለም። እግዚአብሔርም ለሁሉም ፈውስ ቃል አይገባም። መፈወስም በእውነት የሚያጸድቅ ነገር አለ። አሁን ለምሳሌ እኔ ቆሜ እንደምናገረው የመፈወስ ጸጋ ቢሰጠኝ የነካሁት ቢፈወስ ወይ ጸሎት አድርጌ እንዲያረኩት አንድ አባትም እንዲረጭቶ ቢፈውስ በሰማይ ፈውሰሃል ተብሎ አይጸድቅም። ታውቃላችሁ? ምክንያቱም ፈውስ የማን ነው? የእግዚአብሔር ነው። በራሱ ኃይል አልፈወሰውም። ስለዚህ አንተ ይህን ያህል በሽተኛ ፈውሰሃል ተብሎ አይጸደቅም። ይህን ያህል በሽተኛ ጠይቀሃል ተብሎ ግን ይጸደቃል አይጸደቅም? አይገርማችሁ? ከመፈወስ በላይ መጠየቅ ያጸድቃል። ጌታም ዳግም ሊፈርድ ሲመጣ ብራብ አላበላችሁኝም ብሎ ብታመም አልፈወሳችሁኝም አይልም። ምን አላላችሁ? አልጠየቃችሁ። ምክንያቱም እጅህን ጭነህ ከምትፈውሰው በላይ አንድም በሽተኛ ሄደህ አይዞ እግዚአብሔር ይማርህ ብለህ አብረው መቆየት ማጽናናት እሱ ነው የበለጠ ለነፍሳችን ዋጋ የሚሰጠን። ይህን በማድረግ በእውነት የሚገኘውን ጸጋ ለመጠቀም ያብቃል። ፈውሶ አይጸደቅም። አምላካችንም ይህንን አላለም። ይህም በሽተኛ ለማንኛውም 38 ዓመት ወደ ተኛበት ወደዚህ የህመም ቦታ ቆየ፣ መጣለት ክርስቶስ። ስንት ዓመት? 38 ዓመት። እርግጠኛ ነኝ ብዙ ሰው እዚህ 38 ዓመት አልሞላንም እዚህ ያለነው። እና የአንድ ሰው እድሜ የብዙዎቻችንን እድሜ ያህል ነው የኖረው ታሞ ማለት። 38 ቀን መተኛት እንዴት ነው የሚያስጠላው? ለ38 ቀን እንኳን ካልጋ አለመነሳት በጣም ከባድ ነው። ይሄ ሰውዬ ከዚያ በፊት ወጣት ቢያንስ ወጣት ሊሆን ይችላል። ለምን ካላችሁ ክርስቶስ ኃጢአት ሰርቶ እንደታመመ ተናግሯል። የዚህ ሰውዬ የበሽታው ምክንያት ኃጢአት ነው። በምን አወቅን? ምን አለው? አሁን ድስ ድነሃል፣ የሚበልጥ ነገር እንዳይደርስብህ ከዚህ በኋላ ደግመህ ኃጢአትን አትስራ አለው። ደግመህ ምንን አትስራ። ስለዚህ ከዚህ በፊት ኃጢአት ሰርቷል አልሰራም? ድሮ ሰርቷል ማለት ነው። ስለዚህ ለዚህ በሽታ የሚዳርግ ምክንያት ነበረ ማለት ነው። ኃጢአት ሰርቶ ነበረ። ኃጢአት የሚሰራበት እድሜ ላይ ደርሷል ማለት ቢያንስ እንግዲህ 12 ዓመት አልፎት ነበር የዛን። ስለዚህ እሱ ላይ 38 ጨምሩበት። 38 ዓመት ሙሉ አልጋው ላይ ተጣብቆ ቁጭ ብሎ ነበር። ጌታ ሲወለድም አልጋ ላይ ነበር ይሄ ሰውዬ። ክርስቶስ በቤተልሔም የተወለደ ጊዜ እመቤታችን ስታጠባው መላእክት ሲዘምሩ ይሄ በሽተኛ አልጋው ላይ ሆኖ አንድ መልአክ ወርዶ ውሃውን ያናውጸው ይሆን አያናውጸው ይሆን እያለ ይጠብቃል። ክርስቶስ አድጎ 32 ዓመት ሆኖት ሲመጣ ይሄ በሽተኛ በአልጋው ተኝቶ ነበር። በነገራችን ላይ ሰው ታሞ እግዚአብሔርን ሳይሰድብ ሳያማርር በበሽታ በደዌ የሚኖር ሰው እንደ ሰማዕት ነው የሚቆጠረው ይላል ቅዱስ ዮሐንስ አፈወርቅ። ሰማዕትነት ነው። ሕመምን መታገስ መከራን መታገስ ጸጋ ነው፣ ዋጋ አለው በእግዚአብሔር ዘንድ። ሳያማርሩ እግዚአብሔርን ሳይሳደቡ፣ ሰው እግዚአብሔርን ስደብ እስክትለው ድረስ ሚስቱና ጓደኞች ኢዮብ ያ ሁሉ ፈተና ሲደርስበት እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ያለ ይሁን። በሽተኛ እንደውም እንግሊዘኛው ጥሩ ቃል ከላቲን የተወሰደ patient ነው የሚባለው አይደል? አዎ፣ patience ትዕግስት ነው። Patient ታጋሽ ማለት ታጋሲ ማለት ነው። እና መታገስ የቻለ በሽታን መሸከም የቻለ ሰው ከማን ዘንድ ዋጋ ያገኛል? 38 ዓመት ይሄ ሰውዬ ተኝቶ በዛ ባልጋ ቁራኛ ነበር። አምላካችን ኢየሱስ ክርስቶስ ወደዚህ ሰው ነው የመጣው። መጣ፣ ልትድን ትወዳለህ አለው። እንመለስበታለን። አይ ወደ መጠመቂያይቱ የሚያኖረኝ ሰው የለኝም፣ እኔ እዚህ ተኝቼ ሳለ ሌላው ቀድሞኝ ምን ይላል ይድናል አለው። ይህን ጊዜ ክርስቶስ ተነሳና አልጋህን ተሸክመህ ሂድ አለው። ያም ሰውዬ ወዲያውኑ ዳነ፣ አልጋውን ተሸክሞ ሄደ ይላል። የእግዚአብሔር ስም የተመሰገነ ይሁን። ይሄ ሰውዬ 38 ዓመት ወረፋ የጠበቀው ምን ለማድረግ ነው? መልሱልኝ። ተጠመቀ አልተጠመቀም? በምን ለመዳን ነበር ተስፋ ያደረገው? በጠበሉ ዳነ አልዳነም? አልዳነም። አምላካችን ኢየሱስ ክርስቶስ ጠበል ውስጥ አልጨመረውም። 38 ዓመት አይን አይኗን ያያትን ጠበል ሳይቀምሳት አልጋውን ተሸክሞ ከዛ እንደው ትንሽ ቀድቼ እንኳን ይዤ ልሂድ አላለም። ይገርማቸዋል። እንደው ከናፈቀችኝ አላለም። አልጋውን ተሸክሞ ወጣ። ይህን ሰውዬ ክርስቶስ ያዳነው በጠበል ነው ያለ ጠበል ነው? በመጀመሪያ ጠበል ነው ጸበል ነው የሚባለው? የከተማ ሰዎች ናችሁ፣ ጸበል ነው የምትሉት። ጸበልም ጠበልም የሚምታታብን በምን ምክንያት መሰላችሁ? ክርስቶስ አንድን አይነ ስውር የዮሐንስ ወንጌል ላይ ፈውሶት ነው። ጸበል ማለት በግዕዝ ትቢያ ማለት ነው፣ አፈር ማለት ነው። ጠበል ደግሞ ውሃው ነው። አንድን አይነ ስውር ግን ሊያድነው ፈለገና ምራቁን መሬት ላይ እንትፍ አለ እና ጭቃ ለወሰ፣ አፈር ለወሰ። አፈር በግዕዝ ምንድን ነው ብያቸዋል? ትቢያው ምንድን ነው? ጸበል ነው። ከዛ ለወሰና አይን ሰራለት፣ አያየ መጣ። ይሄ ሰውዬ ሄዳ ነው በጸበል ነው በጠበል ነው? አቤት፣ በጸበል ነው በጠበል? አልተጠመቀም? እንደ ሄዶ ተጠምቋል። በሰሊሆም መጠመቂያ ተጠመቃለሁ፣ ተጠምቆ መጣ። የዳነው በጸበል ነው በጠበል? በሁለቱም ነው። ስለዚህ አሁን ጸበልና ጠበል የሚምታታብን ትንሽ የተማረ ሰው ስህተት ነው ልላችሁ ነው። እሺ ጥሩ ነው፣ ወንጌል ከማወቅ የሚመነጭ ነው። ለማንኛውም ይህ ሰውዬ 38 ዓመት ደጅ የጠናው ይችን መጠመቂያ ፈልጎ ነበር። እግዚአብሔር ግን ያለ ጠበል አዳነው። ምን ሊለው ነው የፈለገው? አንደኛ ይሄ ሰውዬ እዛች ጠበል ውስጥ ገብቶ ቢድን ኖሮ ምን ይላል እንዴ? መዳን ይነሰኝ እንዴ? የጠበቅኩት እኮ ወረፋ ስንት ዓመት ነው? እኔ ያልዳንኩኝ ማን? እንደዚህ እንላለን እኮ አንዳንዴ። መጀመሪያ አርግልኝ እንለውና እግዚአብሔር ሲያደርግልን ለነገሩ እኔም እኮ እንላለን። ተማሪ ፈተና ሊደርስ ሲል ከጉድ አውጣኝ ይላል። እንደው አደራህን ጌታዬ ይላል። እግዚአብሔር ረድቶ ጥሩ ከሰራ ለነገሩ እኔ እኮ ቤዛ አለኝ ይላል። ጥሩ ትምህርት ቤት ነው የተማርኩት አትሉ? እንደዛ እንዳይል ሰበብ እንዳያገኝ አይን አይኗን እያያት የነበረችውን ጠበል እያሳየው እሱ ግን እንዲሁ ፈወሰው። በጠበልም ያለ ጠበልም እግዚአብሔር መፈወስ ይችላል አይችልም? አንድ በሉ። ሁለተኛ ለዚህ ሰውዬ እግዚአብሔር ከዚች መጠመቂያ ውጭ ሌላ መንገድ ያለው አይመስለውም ለማዳን። በቃ እዛ ውስጥ ገብተህ ካልተነከርክ አትድንም ነው የእሱ ጭንቅላት የሚያስበው። ስለዚህ ከአምልኮ ምንም አልቀረውም፣ ሌላ መፍትሄ ያለ አይመስለውም። እቺ ውሃ ብቻ ነች አዳኝ የምትመስለው። እግዚአብሔር መጣና ውሃዋን የፈጠርኳት እኔ ነኝ፣ እሷን ሳትነካ እኔ ላድንህ እችላለሁ ብሎ ያለ ጠበል አዳነው። በጠበልም ብንድን ያለ ጠበልም ብንድን ግን የሚያድነን ማን ነው? እግዚአብሔር ነው። ደግሞ ይህን ስናገር ጠበል መጠመቅ የማይወዱ ሰዎች ደስ ይላቸው እኮ ይላሉ። እኔም ለዚህ እኮ ነው እኔ ድሮም ጠበል ደስ አይለኝም። የዛሬው መምህር ደግሞ በደንብ ተናገረ ካላችሁ የመጽሐፍ ቅዱስ ሙሉ መጽሐፍ ነው። ሌላ ጥቅስ ልጨምርላችኋል። እውር ሆኖ የተወለደውን ሰው ግንባር ብቻ ሆኖ ነው የተፈጠረ የነበረው አይደል? አገኘው። ከዛ እሱን ምን አለው? ጭቃ ለወሰ፣ አይን ሰራለት። ከዛ ሄደህ በሰሊሆም መጠመቂያ ምን በል ተጠመቅ አለው። አይነ ስውር ሰው ገደል ሄደ ተጠመቅ ይባላል? ዝም ብሎ መፈወስ ይችላል አይችልም? ክርስቶስ እየቻለ እማያየውን ሰው ወደ ጠበል ላከው። እግዚአብሔር ያሳያችሁ፣ ክርስቶስ ጠበል ተጠመቁ ይላል ለካ። አንዳንድ ሰው ጠበል ስንል እግዚአብሔርን ክርስቶስን አታውቁም የሚል የዋህ ሰው አለ። አረ ጌታ ራሱ ጠበል ተጠመቁ ይላል። አድራሻ ሁሉ ይጠቁማል። ይሂድና በሰሊሆም መጠመቂያ ምን በል ተጠመቅ። ያ ሰውዬ ቃል በአጠገቡ ያገኘው በእጁ የዳሰሰው ማን ነው? ክርስቶስ ነው። እንዴ ጌታ ሆይ አንተ እያለ የምን ጠበል የምን ዙሪያ ጥምጥም ነው? እዚሁ አድነኝ እንጂ አላለም። እሺ ብሎ ሄደ።
ጠበል ባያስፈልግ ኖሮ ይህንን አይነ ስውር ሰው ወደ ጠበል ምን አይለውም ነበር። አሁን ተመልከቱ ክርስቶስ ምን እያስተማረን እንዳለ። ጠበል ቦታ ያለውን ሰውዬ ያለ ጠበል አዳነው። ከጠበል ውጭ ያገኘውን ሰውዬ ደግሞ ወዴት ሂድ አለው? በጠበልም ብንድን ያለ ጠበልም ብንድን የሚያድነን ማን ነው? እግዚአብሔር። የየሰው እምነቱ የተለያየ ነው። አንዳንድ ሰዎች አሁን ሕክምና ልትሄድ ስትል ሲያዩ እነሱ ጠበል መጠመቅ በጣም እምነት ኖሯቸው ተጠምቄ ነው ምንድነው የሚሉ ከሆኑ ይታዘበዋል። እንደው ዝም ብለሽ ሆስፒታል ሆስፒታል ከምትዞሪ አትጠመቂም ብለው ወይ አትጠመቅም ብለው ሌላውን ሰው የጥፋተኝነት ስሜት እንዲሰማው የሚያደርጉ ሰዎች። እግዚአብሔር ግን እንደዚህ አላለም። ለሁላችንም የሚፈውሰን እንደየእምነታችን። ሕክምና ለምሳሌ ኃጢአት ነው ማለት አይደለም። ሕክምና የራሱ የእግዚአብሔር ፍጥረት ነው። እግዚአብሔር ለኛ የሰራው መፍትሄ ነው። ቅዱስ ባስልዮስ የተባለው ሊቅ ምን ይላል መሰላችሁ? አዳምና ሔዋን ከገነት ሲባረሩ የቁርበት ልብስ አለበሳቸው እግዚአብሔር ይላል። የምን ልብስ? የቁርበት ልብስ። ሕክምናም ከዛ የተለየ አይደለም ይላል። ከድቀት በኋላ የሰው ልጅ ከወደቀ በኋላ በሽታ ደዌ እንደሚኖርበት የታወቀ ነው። ስለዚህ ለሰው ልጅ ድካም የሚሆን መፍትሄ አበጀለት። ስለዚህ ሕክምና ማለት አዳምና ሔዋን ከወደቁ በኋላ ከለበሱት ቁርበት ምንም አይለይም ይላል። መጽሐፈ ሲራክ ደግሞ ይህን በደንብ ግልጽ አድርጎታል። ላንብብላችሁ። ሲራክ 38 ላይ እርሱን እግዚአብሔር ስለመረጠው ጌትነቱም እንደእጁ ስራ ነውና ባለመድኃኒትን አክብረው ይላል። ምንን አክብረው? ሐኪምን አክብር። ሕይወት ከእግዚአብሔር ዘንድ የሚገኝ ሲሆን ድርጎውን ከንጉሥ ይቀበላል። ባለመድኃኒትን በጥበቡ ያከብሩታል፣ በመኳንንቱም ዘንድ ይመሰገናል ይልና እግዚአብሔር መድኃኒትን ከምድር ፈጥሯልና አዋቂ ሰው ባለመድኃኒትን አይንቀውም ይላል። እግዚአብሔር መድኃኒትን ከምን ፈጥሯል? ስለዚህ ሐኪም ቤት ሄደን ስንታከም የሚያክመን ዶክተርን ከአፈር የፈጠረው ማን ነው? ዶክተሩ የሚሰጠንን ኪኒን ከቅጠል የፈጠረው ማን ነው? ስለዚህ ያዳነን ማን ነው? በሕክምናም ብንድን በጠበልም ብንድን ምንድነው? በማን ኃይል ነው? በእግዚአብሔር። ሌላው እግዚአብሔር በጥቂትም በብዙም ማዳንም ይችላል። አሁን ጠበል ሲጠመቅ አንዳንድ ሰው ብዙ ቀን መጠመቅ ዓመት ተጠምቄ ድናለሁ ሊል ይችላል። አንዳንድ ሰው ደግሞ ኧረ 2 ቀን ከተጠመቅ 3 ቀን ይበቃ አንድ ሰባት ይላል። አንዳንድ ሰው ጠበል ጠጣ ሲባል በክዳኑ ስጡኝ የሚል የለም፣ በትንሹ ነው የሚበቃኝ የሚል ሰው አለ። አንዳንድ ሰው ደግሞ የምን በክዳኑ በጀሪካን ቁጭ አድርጎ ፀሐይ የሞቀ አንድ 10 ሊትር ሲል ንቅል አድርጎ ያወጣልኛል የሚል ሰው አለ። በጥቂትም በብዙም ግን የሚፈውሰን ማን ነው? ለምን አበዛሽው ይሄን ሁሉም ለምን ትጠጫለሽ ብሎ አይጠይቅም እግዚአብሔር። በትንሽ እድናለሁ የሚለውን በትንሽ ያድነዋል። በጥቂትም በብዙም ማዳን ለእግዚአብሔር አይቸግረውም ይላል። አንዳንድ ሰው ቅዳሴ ጠበል ሲቀዳለት ሙላው እንጂ ምን ትሰስታለህ የሚለዋል አይደል? አሁን ካንተ አይወሰድብህ እስቲ ጨምረው የሚለዋል። አንዳንዱ ደግሞ በቃ በቃ ይላሉ ገና ጠብ ሲል። ይሄ እኮ ወንጌልም ላይ ያለ ነው። ያቺ ሴት ትዝ ይላችኋል፣ ጨርቁን ብነካ ድናለሁ አለች። ምኑን ብነካ? ቢነካኝ አይደለም ክርስቶስ ቢያየኝ አይደለም እፍ በልብኝ ዳሰኝ እያሉ ነው ሌሎች የዳኑት። እሷ ግን ምኑን ብነካ? ጨርቁን ብነካ መጣች። ጨርቁን ነክታ እሷ በሰላም ልትሄድ ነበር። ደሟ ቀጥ አለ ወዲያው። ከዛ ኃይል ከኔ ወጥቷል አለ ክርስቶስ። እንዴ ጌታ ሆይ ብዙ ሰው እየተጋፋ አይደል እንዴ ዙሪያህን እየገፉት እኮ ነው አይፈወሱም እንጂ። ስንት ሆድ ቁርጠት ያለበት ሰው፣ ስንት ራስ ምታት ያለበት ሰው ክርስቶስን ምን እያለው ነው? እየተገፋ እየተጋፋ እየተጋፋ ነው የማንፈወስ ሰዎች አለ። ከበነው ጠዋትና ማታ ሳንለየው ሌሎች መጥተው ሲፈወሱ እኛ አንፈወስም። ጨርቁን ነክታ፣ ጨርቁ ምንድን ነው? ትንቢተ ኢሳይያስ ምዕራፍ 6 ላይ የልብሱን ዘርፍ መቅደሱን ሞልቶታል ይላል። የመቅደሱን በር እንዲዳሰው የሚድኑ ሰዎች አሉ። መቅደሱ ውስጥ ቆሞ የማይድን ሰው ደግሞ አለ። ውስጥ ሆኖ እያገለገለ የማይድን አለ። ይቺ ሴት ብነካው ድናለሁ አለች። ከእሷ ትንሽ ሻል ያሉ ያነሱ ሰዎች ሲነካኝ ነው የምድነው፣ ጌታ ሆይ አንተ ዳሰኝ ያኔ ድናለሁ የሚሉ ሰዎች አሉ። ከሁለቱም ደግሞ የሚበልጥ አለ። እኔም አልዳስስህም አንተም እንዳትዳስሰኝ፣ እንዲያውም እኔ ያለሁበት ቦታ አንተ እንዳትመጣ ቃል ብቻ ተናገር ልጄ ምን ይላል? የባሰ አይደለም ይሄ? እዛ ሆነ ተናገር፣ ደዌ ላንተ ምን ነው? እኔ እንኳን በስሬ ሎሌዎች አሉኝ፣ አገልጋዮች አሉኝ። ና ስለው ይሄዳል፣ ሂድ ስለው ይመጣል፣ ሂድ ስለው ይሄዳል፣ ና ስለው ይመጣል። በሽታ ላንተ ምን ነው? ውጣ ብትለው ይወጣል፣ ግባ ብትለው ይገባል። ቃል ብቻ ተናገር ልጄ ምን ይላል? ይፈወሳል። ከቤቴ ጣራ በታች ልትገባ አይገባኝም። ከምኔ በታች? ከጣራ በታች። አንዳንድ ሰዎች ደግሞ ጣራውን ገንጥለው በሽተኛ ይዘው የሚገቡም አሉ። የሉም? ወንጌል ላይ አለ። ከቤቴ ጣራ በታች መግባት አትገባም ሳይሆን ጭራሽ ጣራውን ገንጥለን ከገባን የምታድነው።
ሁሉንም እንደየእምነቱ ግን የሚፈውሰው ማን ነው? አያችሁ፣ ድካማ እስመ አንተ ተአምር ድካሙ ለሰብእ ይላል። የሰውን ድካሙን አንተ ታውቃለህ። እንደየድክመትህ እንደየ ንዝህላልነታችን እያየ በተኛበት የሚፈውሰው አለ፣ ሄዶ የሚፈውሰው አለ። በማንኛውም መንገድ ግን ብንፈወስ የሚፈውሰን ማን ነው? እግዚአብሔር። ይህን ሰውዬ ቀረበው ክርስቶስ። በሽተኛ እንዴት መጠየቅ እንዳለበትም አሳየን። መጣና ምን አለው? ልትድን ትወዳለህን አለው። በሽተኛን ስንጠይቅ በትህትና መጠየቅ እንዳለብን እና ግልጽ እና በጣም አጭር ጥያቄ። እኔ አንዳንዴ በሽተኛ ሊጠይቅ ሄዶ ወይ መድኃኒት አያዝለት ብቻ ዝርዝሩን የሚጠይቅ ሰው አለ። መቼ ነው የጀመረሽ ብሎ፣ መቼ ነው የጀመረ፣ በዚህ ጊዜ፣ ከዛ እንዴት ሆነ፣ እንዴት ታከምኩ፣ ከዛ ምን አሉሽ። ሰውየው ከበሽታው በላይ በቃ ሆዱ ቆስሎ ሲያወራ ማለት ሲያብራራ፣ በዛ ላይ ህመምተኞች ደግሞ ከህመሙ በላይ ጸባያቸውም ህመሙ ራሱ በጣም ጸባያቸውን ይለውጠዋል። ክርስቶስ በጣም በትህትና ነው የቀረበው። በሽተኛን በትህትና ማናገር የሚችል ሐኪም ነው። ቀርቦ ምንድን ነው ያለው? ላድን ትፈልጋለህ አላለውም። እስኪ በሉ ልትድን ላድንህ አይደለም፣ ምን ልትል? ልትድን። እኔን እኮ ብታምነኝ አድንህ ነበረ፣ ያው አታምንብኝም እንጂ አላለውም። እኔ እኮ እንዲህ ነኝ አለ። ስለ ማንነቱም አልተናገረውም። እኛ ብንሆን አሁን የመፈወስ ጸጋ ያለን ብንሆን በሽተኛ ብናገኝ እንዴት እንዴት ነው የምንሆንበት? ከመፈወሳችን በፊት ራሱ አይደለም ለመፈወስ ሰዎች፣ እኔ ትራፊክ አሁን ሰው ሲቀጣ አይቼ ነው የመጣሁትና ከቅጣቱ ሁኔታው ማለት ጎርደድ ጎርደድ ብሎ አንድ ሁለቴ በቃ ማለት ሲኦል የሚጨምርህ ነው የሚመስለው። ቢቀጣ ይሻላል አንድ ፊቱ ለቅጣት ይኮፈሳል። ለፈውስ ቢሆንማ ምንድን ነው የሚያደርገው ሰው? አሁን ይሄ ሰውዬ የቀጣ ሰውዬ ሊፈውስ ቢሆንስ? ተውት። አምላካችን ልትድን ትወዳለህን አለው። ላድንህ አላለውም። እኔ እኮ አምላክ ነኝ፣ በሽታ እኮ ለእኔ እኮ ተራ ነገር አላለም። ልትድን ትወዳለህን አለ። ክርስቶስ ለበሽተኛው የሚራራ፣ የሚገርማችሁ ከሙያ እዚህ መሀል ሐኪሞችም አላችሁ እርግጠኛ ነኝ። ከሙያዎች የተጠራባቸው ብዙ ሙያዎች አሉ። አንዱ ሐኪም ነው ክርስቶስ። ክርስቶስ ሐኪም ነው። እኛ በሽተኞች ነን። ኃጢአት በሽታ ነው። ለምንድን ነው ክርስቶስ ሕክምናን ለሱ ሰጥቶ ራሱን ባለመድኃኒት ብሎ የጠራው? ሐኪሞች በሽተኛቸውን እንዴት እንዲያዩ እንደሚፈልግ ነው። አንድ እዚህ መሀል ሐኪም ካለ አንድ ሐኪም በሽተኛውን እንዴት ነው ማየት ያለበት ካላችሁ ክርስቶስ እሱን እንደሚያየው ነው። እንደ ኃጢአተኛነትህ እንደሚያይህ፣ አንተ ኃጢአትን እንደሚታገስህ። በነገራችን ላይ ክርስቶስ እንደ ሕክምና ነው። ትምህርቱም ወንጌሉም አንዳንዴ ተግሳጽ ምናምን እየተባለ ሰው የሚያቆስል ነገር መናገር አይገባም በወንጌል ስም። ምክንያቱም ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ወመገስጽ ሂ ኢይኩን ከመ ማዕትም ወጽኑዐ ቃል። የሚገስጽ ሰው የሚሰብክ ሰው ወንጌልን አይቆጣ፣ በጣም ቃሉ ጭካኔ የተሞላበት ጽኑዕ ቃል አይሁን። ታዲያ ምን ይሁን ይልና ምን ይላል መሰላችሁ? ቁስል እንደሚፈውስ ሐኪም ይሁን ይላል። ምን እንደሚፈውስ? ቁስል የሚፈውስ ሰው መድኃኒት ሲያደርግ እፍ እያለ መድኃኒቱ ቢያቃጥልም እፍ እፍ እያለ በሽተኛውን አዝኖ እንደሚፈውስ እንደዛ አድርጎ ይፈውስ ይላል። ክርስቶስ እንደዛ ነበር። ማንንም በክፉ ቃል ሰብሮ አያውቅም ጌታ። ምን ይላል? አይጮህም፣ በአደባባይ ድምፁን የሚሰማ የለም። እንዲያውም ይላል የተቀጠቀጠ ሸምበቆ አይሰብርም ነበር ክርስቶስ። ሸምበቆ ከተቀጠቀጠ ወዲያ መስበር ቀላል ነው፣ እሱ ግን አይሰብርም። የሚጤስ የጧፍ ክር አያጠፋም ነበር። ምን ማለት ነው? በኃጢአት ተቀጥቅጦ ሊወድቅ የደረሰን ነፍስ ክርስቶስ በንግግር አይጎዳውም። ሊጠፋ ትንሽ የቀረው እንደሚጤስ የጧፍ ክር ያለ ሕይወት ያለውን ሰው አይጨክንበትም። በፍቅር ነው የሚያናግረው፣ ሐኪም ስለሆነ ማለት ነው። እና በሕክምናውም ዘርፍም በሌላም ዘርፍ መጨካከን እንደሌለብን በሚያሳይ መንገድ ራሱን መድኃኒት አድርጎ ባለመድኃኒት አድርጎ ክርስቶስ ገልጿል። ቀርቦ በትህትና ጠየቀ። ሐኪሞች እንግዲህ ሐኪም ደግሞ ሲባል ይኸውላችሁ አንዳንዴ ሐኪሞች በተለይ በድራማ ምናምን ላይ በቴሌቪዥን የምናያቸው ሐኪሞች ደግሞ አሉ። ዝም ብለው የሚያገጡ የሚስቁ ለበሽተኛ በቀን 400 በሽተኛ እያየ መሳቅ ይቻላል? ይሄ ጤናም አይደለም አይደለ? ስለዚህ እንደዛም እንዲሆኑ መጠበቅ የለም። ድራማ ላይ እንደምናየው መሆን የለበትም። ብዙ በጠባብ facility በጠባብ ሆስፒታል ውስጥ ለመጣ ለሄደው ደህና ነህ እያሉ ጸጉሩን እያሻሹ ሊያዋሩ አይችሉም።